ስንመለስ እስር ቤት ሲገባ ከፍላ ከእስር ቤት አስወጣችሁ። ስለምታፈቅረው ስለምትወደው ሁለት ጊዜ የመርከብ ከፍላ ላከችው ወደ ጀርመን። ስዊድን 2 ዓመት ሲቀመጥ እግዚአብሔር ምስክሬ ነው። እሱ ስዊድን ሆኖ እኛ ሊቢያ ነበርን። እየሰራች ድለላ እየሰራች ስዊድን ትልክለት ነበር ዩሮ። ሁለተኛዋ ሴት፣ ሶስተኛዋ የልጁ እናት ናት። ሶስተኛዋ የልጁ እናት ናት። አራተኛዋ ደግሞ ከነጭ የወለደች ናት። ከስዊድን deport ወደ ኢትዮጵያ ሊደረግ ሲል አምልጦ ሲመጣ ጠበቃ ይዛ ተከራክራ ያችኛዋን ክዶ አስወልዶ ክዶ በልጁ ነው ወረቀት እንኳን ያገኘው።
ይቅርታ አድርጊልኝ።
አራት አምስተኛዋ እቺ ደግሞ ስድስተኛ ናት።
እዚህ ሰውዬ ላይ ጥፋቱን አላየውም። እኔ ጥፋት እያየሁት ምን የሚፈቀር ኖሮት ነው የሚሰድባቸው የሚመታቸው የሚሄድ ከሆነ?
ባለጌ፣ በዛ ላይ respect የሌለው ለሴት ልጅ ክብር የሌለው።
እሱ ምንም ከሌለ ለምን ሰኒዬ ስድስት ሴት እኮ እሱን እኮ ነው የምልሽ።
አላቅም።
እኔ ይሄ ሰውዬ ላይ ምንም አይነት ጥፋት አላየውም። እኔ እንዲያውም በፊት ጠልቼው ነበረ። ምንም አላረገም። እነዚህ ሴቶች ሄዶ ያገቡታል። ምን አይቶበት እንደሆነ ስድቡን ይሁን ምኑን እንደሆነ እኛ አናውቅም። ሰው እኔ ይቅርታ አድርጊልኝ፣ ይሄ ልጅ ትቼዋለሁ። እስከ ስድስት ሴት፣ ስድስት ሴት።
እቺ ስድስተኛ ናት። እቺን ደግሞ እንዴት እንዳዋረዳት እዩ። እኔ ይኸውልሽ የልጁን እናት እርጉዞና ሲቀጠቅጣት እባክህን እማትፈልጋት ከሆነ ጥላሃት ውጣ፣ ወንጀል ውስጥ ትገባለህ፣ እባክህን እባክህን ጥላሃት ውጣ አልኩት። ጥሏት ወጣ። እሷ እያለቀሰች ሰኒ አግዥኝ፣ የነጭ ሚስት ጋር ገብቷል፣ እኔን ትጥቶ አስረግዞ እንኳን ብትል አልገባም ነው ያልኳት። እኔ በመሀል አልገባም፣ በቃ ሰለቸኝ የእናንተ ነገር አልገባም። ያቺ የነጭ ሚስት ወረቀት አሰጥተው ጠበቃ ይዛ በልጁ ወረቀት ተሰጥቶት ስድስተኛ ደግሞ እዚች ጋር ወጥቶ እንደ ሀብታም የቀረባት እኮ ሀብታም ሆኖ የ real estate ባለቤት ሆኖ የሀብታም ዘር ከነዘር ማንዘሩ ጀርመን ያደግኩ ነኝ ብሎ ከነዘር ማንዘሩ እያለች ነበረች ስታወራ የነበረው ውሸት ስለሆነ እኔ ደግሞ አዋረድኩት። ከነ ተክሊል ፎቶ ከነምኑ ሚዲያ ላይ ልኬ voice message አድርኬ አዋረድኩት ሚዲያ ላይ። እኔ ፍቅርም እኮ ከእድሜሽ እኩያ ጋር ሲሆን ነው።
ሰንዬ፣ ወደ ዋናው point ስንመጣ አሁን እሰድብሻለሁ፣ ቅዳሜ አሰድብሻለሁ ብሎ በተሳዳቢ ቀጠሮ ይዟል አይደለ? Okay። ይስደብሽና አንቺን ቤተሰብሽን ማንነትሽን ይንካና ከዛ በኋላ አይተን የሚሰድብሽን ስድብ እኛ ደግሞ ከጎንሽ እንሆናለን።
ጃፒ እኮ ሰደበኝ። ጃፒ ተሳደበ ዛሬ። እማማ ሰናይት ቅዳሜ ጠብቁ፣ ባለቤቶትም የልጆት አባት ይመጣል አለ ይመጣል አለ። እሺ አልኩ። እንግዲህ እየጠበኩ ነው እንዴ። ይኸውልሽ እኔ አንደኛ ጀርመን ነው የምኖረው፣ ህግ ያለበት ሀገር ነው የምኖረው። ገባሽ? ህጋዊ ነኝ፣ ታክስ ከፍዬ ነው የምኖረው። መብቴን ማስጠበቅ እችላለሁ። ገብቶሻል?
እውነት ነው።
መብቴን ማስጠበቅ እችላለሁኝ። እሱ ሴት ልጅ ላይ አያራም፣ አይቀዝንም። ሴት ልጅ ላይ መስተካከል አለበት። አዎ መስተካከል አለበት። ሴት ልጅ ላይ ይብቃው። ከዚህ በኋላ ከሱ ጋር የምትሆንም ሴት የለችም። ይሄ ትወጂዋለሽ ወይ ትፈልጊዋለሽ ወይ?
እንዴ አሁን እኮ አብረው ናቸው እኮ፣ ቤት እኮ ጂጂ ጋ ነው እኮ፣ አብራ የምትሆን ሴት የለም።
ኧረ በስመ አብ።
አሁንማ በቃ life ኡን እኮ እንደገና ጀምሯል። ስለዚህ እኮ ለዛ እኮ ነው አሁን ሌላ ነገር ይመስልብሻል ሰኒ ስለታረቁ ሌላ ነገር እንዳይመስልብሽ።
አዎ ከእሷ እንዳይወጣ ይኸውልሽ ይኸውልሽ no, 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 no. No, no, no. እኔ ብዬዋለሁ። ሶፋኒትዬ ምን አልኩት መሰለሽ? ከእሷ ጋር ሁን ለመሰለሽ፣ እሷ ናት ህይወቱን የምታስተካክልለት። እሷ ናት ህይወቱን የምታስተካክልለት። ከእሷ ጋር ነው መሆን ያለበት።
ሰኒ
ወይ።
እንደ ሶፋኒት እኔ ማስቤ ነበር የሆነ የፍቅር ምናምን አጋጥሞሽ ሊሆን ይችላል።
ውይ በስመ አብ አንተ የፍቅርስ ቢሆን እንደዚህ። እሺ የኔ ጌታ፣ እሺ የኔ ጌታ።
ማለት አይ እኔ እንደሷ ነው ያሰብኩት መጀመሪያ ላይ። አሁን ግን የተረዳኝ ማለት ስነግረኝ አይ ይደብራል። ሴት ልጅ እንደዚህ መውረድ መሳደብ፣ ለምን አንቺን ክብርሽ እናደርጋለን ማለት
ለምንድን ነው የምነካ? በቃ እኔ የሚያልኩት ይሄንን ነው። ያ ወይኔ በረሃ ላይ ያሳለፍነው ችግር እንትን ላይ አስበዋል።
እንኳን ችግር አሳልፋችሁ
መርከብ ላይ ሆነክ 11 ሰዓት 11 ሰዓት ሊቢያ ላይ መከራ ማሳለፍ ማለት እንደ ሊቢያ ላይ እኮ ሲጀመር ጭራሽም ለእንደዚህ አይነት ነገርም እኮ አትፈላለጊም። እንትንም የለም። No, no, no፣ ጊዜም ስጋት ነው። ገባሽ? የስጋት ነው የምንኖረው፣ በስጋት ነው የምንኖረው። እንኳንስ ኧረ በስመ አብ ወልደ መንፈስ ቅዱስ። ሁሉ ነገር ደግሞ ከእድሜ ሲሆን ደስ ይላል።
እኮ ገና ነገ ወዲያ ሰው ያወራብኛል ብለሽ ደግሞ አትፍሪ።
ከእድሜሽ እኩያ ጋር ሲሆን ደስ ይላል።
ይኸውልሽ፣
ምንም አያወራብኝም። እኔ አሁን እኮ ለእሱ መልእክት ይቀጥል፣ ቅዳሜ ያልከውን ነገር ቀጥል ብያለሁኝ። እንዴ ሰው እኮ ይለያያል። እኔ የልጅ አባት ምን ብሎ ነው መጥቶ የሚያዋርደኝ? እሱ ራሱ በጣም ደነገጠ።
ሰኒ፣
ወዬ እኔ ጌታ ወዬ።
ሌላ ሰውም አንዳንዴ ጥሩ ነው እያዳመጥሽ።
እሺ ጌታ።
እኔ ማለት እውነትሽን ይዘሽ ስለመጣሽ
እስቲ ውሃ ልጠጣ። አዎ፣ እኔ ያማል መሰደብ ደግሞ ያማል መሰደብ። እኔ ምንም እኔ ወንጀለኛ አይደለሁ። ከእሱ ጋር አንሶላ አልተጋፈፍኩኝ፣ ግን እኔ የልጆች እናት ነኝ። እውነቴን ነው የምልሽ፣ ሚዲያ ላይ መሰደብ በጣም ነው የሚያመው። በእውነት እውነቴን ነው።
ሰኒ፣ አንዴ ቦታ
እኔ ላውራና አንዴ ልውጣ፣ በእግዚአብሔር ስራ ስለሆንኩኝ።
በስመ አብ ወልደ መንፈስ ቅዱስ።
If you don't mind.
Go ahead። እሺ፣ ደስ ይለናል። እስኪ አውሪ።
እንዴት ናችሁ ሁላችሁ? ደህና ናችሁ? ልዕልትዬ እንዴት ነሽ? አይ እኔ
ሰላም ብያለሁ። እሰማለሁ። እሺ ብዙ አላወራም።
እሺ፣ እኔ አሁን የሶፎንያስ ነው ወዘኮ የእሷን ሀሳብ ነው የምጋራ። አሁን ገና ለገና ይሰድበኛል ብለሽ መተሽ እዚህ ጋር ማውራቱ እኔ ጥቅም የለውም።
ተሰደብኩ እኮ ጠዋት ተሰደብኩኝ።
I know የኔ ቆንጆ ግን እሺ let me tell you something፣ አውቃቸዋለሁ እያልሽ እኮ ነው።
ጠዋትማ ተሰደብኩኝ እኮ።
እነዚህን ሰዎች የምታውቂ ከሆነ ያለሽበት ቦታ ላይ ከሆኑ በፈለግሽ መንገድ መሄድ ትችላለሽ። እዚህ መጥቶ ማውራቱ ግን I don't know። እኔ አልገባኝም።
እሺ የኔ እመቤት፣ እሺ የኔ እመቤት፣ አመሰግናለሁ። እውነትሽን ነው፣ እውነትሽን ነው።
ሰኒዬ የኔ ቆንጆ።
እሺ የኔ እመቤት።
ከተሳሳትኩኝ በጣም ይቅርታ።
አልተሳሳትሽም፣ ልክ ነሽ። እግዚአብሔር ምስክሬ ነው፣ ልክ ነሽ። እሺ።
Attention እንትን ሆነ attention like ገና ለገና ነገ ጠዋት ይሰድቡኛል ብለሽ የሚያስፈራ ነገር የለም እኮ። ቢሰደቡ ስንት ዓመት እኮ ተሰደብን። እዚህ ላይ እኮ
ያማል። No, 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 no፣ እኔ ያማል።
No የኔ ቆንጆ፣ እንደዛም ከሆነ አንቺ እንደምትገልጪው ያለሽው እኮ ልጁን በደንብ እንደምታውቂው ነው፣ ቤተሰብ እንደሆናችሁ ነው እኔ understand ያደረኩት።
አንድ አዎ፣ ሁለቱንም ጠዋት የሰደበኝንም ጃፒ የሚባለውን ሁለቱንም አውቃቸዋለሁ። ህግ ይዳኘናል እኛን፣ ችግር የለውም።
እንደዛም
ለመሰልሽ ጀርመን ላይ የሴቶች መብት አለ። እሺ የኔ እመቤት፣ እሺ አመሰግናለሁ።
Energy ሽን አጨርሺ።
እሺ።
በምትሄጂበት መንገድ መሄድ ትችላለሽ። እዚህ ጋር መጥቶ ግን እንደዚህ ነበረ ስምንት ሚስት፣ ዘጠኝ ሚስት፣ 10ም ያግባ 11ም ነገም ሊያገባ ይችላል። You never know። የራሱ ችግር ነው እሱ።
Okay.
The way እንትን የምታደርጊው ያለሽው ግን አሮ ከተሳሳትኩ ይቅርታ በጣም በእውነት።
No, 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 no፣ ልክ ነሽ፣ እውነትሽን ነው። እሺ የኔ እመቤት አመሰግናለሁ።
እኔ ደግሞ የምለው ይኸውልሽ
አመሰግናለሁ حبيبتي።
ልዕልትዬ thank you ማዕረ፣ bye።
ሰኒ፣ እዚህ ጋር የምትሰጪው ማለት ነው legitimation ይባላል። ማለት እንዲሰድብሽና እንዲያረግ እንደምትይው እኮ ነው እያደረግሽው ያለው።
ሰደበኝ እኮ ጠዋትማ ተሰደቡኝ እኮ።
አንዴ አዳምጪኝ። አሁን ሰው ሲያወራ
ሰደቡኝ እኮ ጠዋት ጠዋት ሰደቡኝ እነ እንትና።
እውነት ነው። አይ ሀሳቤን እንትን ለማለት ፈልጌ ነው። እና ገብቶሻል ስሚ፣ እውነት ይዘሽ ስለምትሄጂ ችግር የለም።
እሺ።
እንዴ ዛሬ ስደብሽ ነገ ቅዳሜ ምናምን ምንም ነገር እንትን አትበይ።
ለምን መሰለ ያስጠላል። ገባ? እኔ አንደኛ የሚዲያ ሰው አይደለሁም። ገባ?
ማለት እኮ ነው።
No፣ መሰደብ በጣም እንትን ይላል። ሴት ልጅ መሳደብ በጣም ያስጠላል፣ ደስ አይልም። ለመሰለ ጓደኛ አለ፣ ቤተሰብ አለ፣ ልጆች አሉ። ያስጠላል። እኔ አሁን ያ ለመሰለ እኔ አንደኛ የሚዲያ ሰው እንዳልሆንኩ ያቀኛል። ትፈራለች። ገባህ? ምንድነው ስንረግጣት መታ ይቅርታ ትጠይቀኛለች ነው የምለው። እኔ እሱን ይቅርታ የምጠይቅበትም ምንም እንትን የለም። ይቅርታም እኔና እሱ የሚያጠያይቀን ነገር የለም። ገባህ? ይቅርታ ትጠይቀኛለች። ስንረግጣት ተሰብስበን ይቅርታ ትጠይቀናለች አለ። መታ እዚህ ጋ እያለቀሰች ይቅርታ ካልጠየቀችኝ አሁን ተረኛ እሷ ናት ነው ያለው።
ሳይኮሎጂ የሆነ እንትን ብሎሻል። እውነት ጠይቂያለሽ ማለት
አይደብርም? አይደብርም? ሚዲያ ላይ እንዴ በጣም ነው የሚያስጠላው መሰደብ።
በጣም የሚያስጠላ
እንኳንስ መሳደብ አይደለም መሰደብ ያማል። ለመሰል እኔ አሎ ሚዲያውም እኔ እንዴት አሁን live እንዴት እንደሚገባ አንድ ቀን እንደዚህ ቤት አስፈላጊም አይደለም። ገብቶሃል? አንተ ልጆች እንትን ካልክ በኋላ እንደዚህ አይነት ነገር ይደብራል። ልጆችን በምትቆጣጠርበት ሰዓት፣ ለልጆች በምትሰጋበት ሰዓት፣ በዚህ በአስቀያሚ ሰዓት እንዴ እኔ አሁን ከልጄ ምንድን ነው የምጠብቀው? ላይሰማኝ ሁሉ እኮ ይችላል። ተው ብለው ለወንዱ ልጄ ላይሰማኝ ሁሉ ይችላል። ገባ? ግን እንትን ይላል፣ ያስጠላል። መሰደብ አላቅም። ለምን እኔ እሷ ምን አላቅም፣ ይደብራል። አሁን ጃፒ የሚባለው እኔ ነኝ እንጂ ማውቀው እሱ አያውቀኝም። ግን ሲሰድበኝ ነበረ። አዎ ትልቅ ሴት ነኝ፣ yeah እማማ ነኝ፣ ትልቅ ሴት ነኝ። በትልቅ ሴትነቴ እኮራለሁ።
ሁላችንም እኮ
እኮራለሁ፣ yeah እኮራለሁኝ። ደስ ነው የሚለኝ። እንዴ ትልቅ ሴት መባል እኮ ክብር እኮ ነው። እኔ ምንም እንትን የሚለኝ ነገር የለም። እማማ እያለ ነበር ጃፒ ሲሰድበኝ የነበረው። አዎ እማማ ነኝ። ከዚህ በኋላ ቀንድ አላበቅልም።
ይህ ነው እንዲህ ስቡ እማማ ማለት የሰደበ
No, ችግር የለውም። ስሟ አትጥራ፣ ስሟን እንዳትጠራው። ስሜን እየጠራ ነው ያኛው የሚሳደበው። ስሟን እንዳትጠራው ትቀጠቀጣለች። በእሷ ነው ደግሞ follow የምሰበስበው።
ጃፒ ስለመጣ ሊያሾ ስለመጣች ወደ ሌላ ፖለቲካ እየሄደ መጣ።
ሆዴ ምን መሰለህ፣ ሆዴ አዳምጠኝ፣ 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 አዳምጠኝ። ይኸው ብዙ ሰው ብዙ አይነት ስራ ይሰራል ቲክቶክ ላይ አይደለ? ግማሹ ሰው ያስታርቃል። ቆይ አዳምጠኝ፣ አዳምጠኝ። ግማሹ ሰው ያስታርቃል፣ ግማሹ የተወሰደ ብር ያስመልሳል፣ ግማሹ የተለያየ። እኛ ጋር ስትመጣ ደግሞ ፍጹም መታረቅ የተከለከለ ነው። ስትመጣ እኛ ጋር በቃ እናጋግላለን። ቆይ አስጨርሰኛ መጀመሪያ። የስራው ባህሪ አይደል? የ social media ላይ ትሰራለህ ተብለህ አይደል የመጣው? እኛ ጋር ሲደርስ ጉዳዩ እኛ ጋር መጣ ማለት እርቅ የሚባል የተከለከለ ነው። የራሱ ህግና ደንብ አለው። የሰው ልጅ እንዴት ይታረቃል? አንድ
Yeah okay።
ቆይ አላወክም ማለት ነው። ይህንም ማወቅ ነበረብህ። ፍጹም እኛ ጋር የተከለከለ ነው ሰውና ሰውን ማስታረቅ፣ ማጋጋል፣ ማበጣበጥ ምናምን የሆነ ገራሚ mood ውስጥ መግባት ነው። ይሄ ሁሉ ህዝብ እኮ እኛ ስራችንን እኮ ነው ያከሸፍከው እኮ። ጨርሰህ ነው መምጣት ያለብህ። በቃ ለአንዴና ለመጨረሻ አዳምጠኛ። እናቴን ስሜት አሁን ወደ ሌላ ልንገባ እኮ ነው።
አንተም ማዳመጥ አለብህ። 15 ዓመት አዳምጠናል እኮ። አንተ መሆንህን አሁን ስላወቅኩ ነው እንጂ እኮ በመስማት ደረጃ እኮ በሩቅም እኮ በሰው ቤትም እሰማለሁ እኮ። እኛንም አዳምጠን። ይኸውልህ እዚህ ጋር ምን አለ መሰለህ፣ በቃ ነገሩ በጣም እየከረረ ወደ ሌላ side እየያዘ ገብቶሃል አባባሌ። አንተ እዚህ ጋር በሚዲያ ላይ ዝም ብለን mood ስለያዘ ምናምን አይደለም kannst du spielen እና ገብቶሃል አባባሌ። ነገሩ
እናንተ እንዲህ ወደ ሚዲያ ስትመጣ
ይሄንማ እኔ እኮ ከመጀመሪያም እኮ በዩቱብ እኮ መጥቻለሁ እኮ። ሚዲያ እኮ ለእኔ አዲስ አይደለም።
አሁን ዮናስ ሙሉነህ ጋር ስትሄድ የትዳር የተፋቱ ሴቶች የማስታረቅ ምናምን ነው።
ቲክቶክ ላይ No በቃ እዚህ ጋር ደግሞ እዚህ ጋር ደግሞ አጀንዳው በጣም ተራገበ።
ሀቢባ ጋር ስትሄድ ከአረብ ሀገር አዳምጠኛ
በቃ ይበቃል ብዬ ደግሞ stop አደረኩ።
ሀቢባ ጋር ስትሄድ የተበላ ብር ማስመለስ
ጅቦ በቃ አንተ መቀጠል ትችላለህ። በዚህ አጋጣሚ የምትፈልገውን መንገድ መሄድ ትችላለህ። ብሩደ
እኔማ ምንም ችግር የለብኝም። ይሄ ነገር
የምትፈልገው ነገር ካለ anytime እኔ የፈለግከው ነገር እየተናገርህ መቀጠል ትችላለህ። እኔ
እንዴት እኛ ድርድሩ ላይ ሳንሳተፍ የራሳችን አቋም እኔ ጃፒ ነው ጃፒ ነው የሰራኝ ይሄንን።
No ጅቦ አይደለም፣ እየተደማመጠ ማውራት አለብን
አይ no አንድ ቤት ውስጥ ቁጭ ብላችሁ እንደሆነ ደርሶኛል። ሁለተኛ ነገር ደግሞ ይኸው ምስክርም አለ አመጣልሃለሁ። አንድ ቤት ቁጭ ብላችሁ እንዴት
የትኛው አንድ ቤት ውስጥ? እኔ የምኖረው ፍራንክፈርት ነው። ከፈለክ እኔ ትኬት ልላክልህ፣ እኔ ቤት ትመጣለህ። አቅሙ አለ፣ መምጣት ትችላለህ። ጅቦ ትቀልዳለህ እንዴ አንተ ሰውዬ?
እሱ እንጂ
ስማ ብሩዳ ጅቦ
መስፈርት የድርድር መስፈርት ነበር።
ጃፒን ሳቦ፣ ጃፒን ሳቦ።
ጃፒም ይመጣል እንዲህ በቃ ራሳችንን ጃፒ በጣም አስበልቶኛል። እኔን እናቴን አስበልቶ ፋራ
No, no, ስማ፣ ጃፒ ማለት ይኸውልህ ብሩዳ ታውቃለህ፣ ጅቦ ጃፒ ማለት ለእኔ በጣም የቅርብ ወንድሜ ነው።
ጃፒ ከአንተ ጋር በደንብ ይተዋወቃል። አንድ ቤት ጂጂ ጋር እንደሆናችሁ ይተዋወቃሉ ምናምን ይሄን እያወቀ
አንተ ስማ ጃፒ እስኪ ንገረው፣ ምንድን ነው አንድ ቤት ማለት ምን ማለት ነው? እንዴት ነው ነገሩ?
ቆይ አሁን አንተ እኮ ስማ መራይ ጅቦ ቆይ ይኸውልህ ሲጠይቅ በረጋ ብለህ ለሁሉም ሰው አስረዳ።
ወዴት ነው? ቤት የሌለው ሰው አለ እንደዚህ ሀገር ላይ?
ገባ? አሁን እነሱ የሚያምኑት እኔ እናንተ ጂጂ ቤት ሆነን ድራማ እየሰራችሁ ነው እያሉ ነው።
ሁለት ሳጥን ቢራ ታዞለታለህ ጃፒ ለአንቺ።
ይቀልዳል። ለጃፒ ሁለት ሳጥን ቢራ ተልኮለታል። ለዛ ነው
ሚዲያ ላይ ሰካራም ነው እያስባልከኝ ነው። እና ግልጽ
ቡላላን አስወጣው፣ ቡላላን አስወጣው።
እኔ መረጃ አለኝ። በቃ በኩል ያለ ሰው ነው የነገረኝ። እኔ መረጃ አለኝ።
ቡላላ ምንድን ነው?
ዝም ብዬ እኮ አይደለም
በጣም ከፍ ብለህ እየበረርክ ነው። አነጋገርን አስተካክል።
ቆይ መራይ ቡላላ የጅቦ
እስከምጨርስ
ቡላላ mute አድርግ፣ ሁላችንም እንጠይቀዋለን። ጃፒ
ቡላላ mute አድርግ።
መረጃ ስላለኝ
ታውቃለህ።
ምንድን ነው ይሄ ስሙ ራሱ የሆነ አፍ ላይ የሚፈነዳ ስም።
መስመርና ሲዘው እስኪ ቡላላ እባክህ mute አድርግ።
ወደ ስነ ስርዓት ያዝ።
ቡላላ።
ቡላላ አንዴ።
ቡላላ አንተን እኔ አላውቅህም። ምንም ስነ ስርዓት አታስይዘኝም። አንተ ምንድን ነው አንተ ስነ ስርዓት እኔ የምታስይዘኝ?
እኔ ጂጂ በኩል ያለ ሰው ነው የነገረኝ። ስነ ስርዓት መረጃው እንዳላወጣ።
በቃ ውጣ በእናትህ አቦ ናልዲና።
Mute አድርገህ ቡላላ፣ አንዴ mute አድርገህ።
አንዴ
እናንተን አገኛችኋለሁ። በስልክ ደውሉልኝ። ጃፒ ምንድን ነው
እኮ አሁን ቆይ አንተ ማስረዳት እኔን ከዚህ አውጣኝ። አሁን እንትና ጃፒና ሆዴ እንትና ጂጂ ቤት ቁጭ ብለው በሳጥን ቢራ እያለ እንዴ
No አይደለም። ይኸውልህ እኔ ትናንትናም ተናግሬያለሁ። No እኔ ትናንትና ተናግሬያለሁ። ጅቦ በጣም respect አለ ለአንተ፣ ጆከር፣ ሊያሾ፣ ሁላችሁም ጃፒ በጣም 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 respect አለ ለእናንተ። እኔ እውነትን ይዤ ስለነበረ ከኔ ጎን ቆማችሁ ለእኔ ሆናችሁ ከኔ ጋር ስለታገላችሁ የትግል አባሎቼ ናችሁ።
እኮ እኛ ጋር ስንታገል ቆይ መስፈርቱን አልነግርህም ጃፒ?
ጓዶቼ።
እርቅ የሚባል ነገር አለ እኛ ጃፒ።
አይደለም ይኸውልህ፣ የአራዳ ልጅ የአራዳ ልጅ፣ ኧረ brother እንሰማማ እንጂ ፓፓው።
ይኸው ቆይ፣ ሆዴ አዳምጥ። ይኸውልህ ቆይ መጀመሪያ ተረዳው፣ ሀሳቡን ተረዳ።
ኧረ እንሰማማ
ይኸውልህ
እኔ ይኸውልህ ጅቦ ገና ሳይናገር እኮ ነው የምረዳው።
እኮ ከተጫጫ
ጃፒ እኮ ንገረው፣ መስፈርታችንን ታውቃለህ። እኛ እንቅስቃሴያችንን
እሱ ነግረህ ነው እሱም ተስማምቶ ነበር። ግን ከዛ የሆነ ሰዓት በጦርነትም እኮ አንተ መጠቃት አለ። ትንሽ ጥቃት ሲደርስብን አፈገፈግን። በቃ ጅቦ።
ድራማው እንደዛ ነበር የተጻፈው። መጨረሻ ላይ
ድራማ አይደለም አንተ የምን ድራማ ነው?
ይህንን ለምንድን ነው አንዴ ቆይ
በእናትህ
ቤተሰብን እያሰደብክ ድራማ አለ እንዴ ቡላላ?
አይደለም አይደለም። አንድ ነገር ልንገርህ ወዲህ እኔ አንድ ሰው አለ፣ በዚህ በኩል ያለ ሰው አለ። ሁለቱም አንድ ቤት ነበሩ።
ይኸውልህ ቡላላ አንተ አንድ ሰው አለ ሳይሆን ሚሊዮን ሰው ሊኖር ይችላል።
አይደለም አዳም፣
ግን አንተ የት ሀገር ነው የምትኖረው?
አስጨርሰኝ ቆይ፣ አስጨርሰኝ አስጨርሰኝ።
ቆይ የት ሀገር ነው የምትኖረው?
የምን የመንግስት ብብት አጣቢ ነው።
አስጨርሰኝ። ካናዳ ነው የምኖረው። አስጨርሰኝ መጀመሪያ።
ካናዳ በቃ ይሄ ጡረተኛ ነው። በቃ አስወጣው። ጅቦ ይሄ ምንም አይጠቅምንም። ይሄ
ኧረ ጅቦ አትረብሸው እስኪ ጨዋታውን
ጆከር እዛ በልኝ።
ይሄን ድራማ እንጠቀም ብሎ ነው ያመጡት። ሆዴ
No, no, no አይደለም ቡላላ፣ እኔ ድራማ የለም ምንም የለም። በቃ እዛ ጋር መቆም ያለበት ነገር ስለሆነ አቁመነዋል።
እሺ አንተ ቤቱን አሳየን። እሺ ቤቱን አሳየን። ቪዲዮ ክፈትና ቤቱን አሳየን። እሺ
አንተ እስቲ ቡላላ አንዴ ዝም አትልም?
የጂጂን ቤት
አንተ ማነህና ነው ለአንተ ቤትን ማሳየት?
ቪዲዮ ከፍተህ ሳሎኑን አሳየን።
ኧረ ጅቦ ይሄንን አስወጣው። ይሄንን
ማነው ያስወጣው? በእናትህ በእናትህ በቃ ጅቦ እኔ ሌላ ጊዜ እመጣለሁ።
አይደለም ሳሎኑን አሳየን።
ለ mood አይሆን ለጨዋታ አይሆን ለምን አይሆን?
ነፃ ሲሆን ለምንም አይሆንም። ይሄ በቃ ሰገጤ ሰገጤ
ሳክሰኛ ላይ ትሰክሳላችሁ እንዴ ታዲያ?
ምናምን የሆነ ራስ በራሳችሁ ካልጨረሱት ሚዲያ ላይ መጥተው አንዴ ግምት ምት ካሉ በቃ ቀጥል አግማማው የሚባል ፕሮግራም ላይ ነበር፣ በእኛ ዙሪያ ላይ ማለት ነው። ግን ተካድ፣ መሀል ላይ ተካድ። አሁን አንድ ቤት ውስጥ ነው እየተላጡብን እንደሆነ ምናምን መረጃዎች ደረሱ። ይሄ ደግሞ ይደብራል። እኔ ጃፒንም ከዚህ በፊት አውርቼዋለሁ። በቃ አንዴ እንግባበት፣ እሺ እንግባበት ተባብለን ምናምን እግዚአብሔር እንዴት ወንድ ልጅን በዚህ ደረጃ ታንቋሽሻለች፣ ታብጠለጥላለች ምናምን ምናምን ጃስ ነው በቃ ሁሉም እኖ ወጣት የተባለ ተቆጥቷል። እኖ ያራዳ ልጅ የተባለ እንዳለ በቃ እግዚአብሔርን እዛ መሀል ላይ ሲታይ ምናምን ጃፒ ሁለት ሳጥን ቢራ ጠጥቶ ላጥ፣ አጅሪ ከሳሎን ወደ መኝታ ቤት ገብቶ ላጥ፣ እኔ አውላላ ሜዳ ላይ ቀረዋል። ይሄ ነገር ቀስ እያለ ስር መስደዳል።
ጅቦ ቆይ አሁን አንተ ስማ፣ እውነቱን ማወቅ ከፈለክ እኮ ቡላላ በኋላ ታስገባዋለህ።
እሺ የድርድር መስፈርት ነበረን አልነበረንም?
ነበረን እኮ እሱን ለማረጋገጥ እኮ ያው ሆዴ አስገባውና ሶስታችን እናውራ። ይሄ ነገር ለህዝቡ
እኔ ብቻ ላውራ ነው የሚለው። እንዲህ ደግሞ መሆን የለበትም።
ያዳምጣል ያዳምጣል። እንዴ
እንዲህ መስፈርት አለን የለንም? መጀመሪያ በዚህ ጉዳይ ላይ አንተ በሳጥን ቢራ ትሸወዳለህ።
መስፈርት አለን። እሱንም እኮ አሁን እኮ አረጋግጠን
ምን ሆነህ? የቆርቆሮ ቢራ እንዴት ይሸውደዋል? ጉንፋን
ሆዴ ያው እያሰደብከኝ ነው። ና እውነቱን ግልጽ አድርገህ ተረጋግተህ አስረዳ አስረዳ። ይሄን ነገር እኔን አውጣኝ።
ቀልዳለን። ወደ ቤቱን ይክፈት በቃ እናቴ ለኔ አለ በቃ ግድ የለም ማለቴ በዚህ ደረጃ ጃፔን ጀለስክ ነኝ ና በለህ አማክረህ group አድርገህ አውርተህ እዚህ mood ውስጥ አስገብተኸኝ እንዲህ ምን ሆነህ ነው?
ያ እኔ አሁን ብቻዬን የተከፈለኝ ነገር የለም፣ ከእሱ ጋርም የተከፈለኝ ነገር የለም። እኔ እናንተ ለህሊናችን ብለን ስራ ሰርተናል። እዚህ ወንድማችን ነው እንደግፈው ብለን
አንድ ቤት ነበሩ የሚባለውን እስኪ አንድ ቤት እሷ
እኮ እኔ አይደሉም ነው የምለው። እንዴት እኔ አንድ ቤት ሆኖ ከኛ ጋር በስልክ እያወራል ነበር እንዴ? ምን ሆነ ነው?
እርግጠኛ ነህ?
እኮ እሱን እኮ ከእሱም ደግሞ እኔ እርግጠኛ ነኝ እሱ የሚኖረው ሌላ ከተማ እኮ ነው፣ እሷ የምትኖረው ሌላ ከተማ።
አሁን እሺ ድርድሩ በምን ላይ ነው የተቋጨው? አንተ ሰምተሃል። እኔም ስነካ ስሰደብ ነበር እዛ ጋር አይደል?
ማታ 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 ሲነግርህ አንተ በእንቅልፍ ልብህ እኮ ነው እንጂ ተነግሮህ ነበር።
እኮ ግን
እሺ እሺ በለ።
እኩለ ሌሊት አስደንግጠኝ ነው። እኔ ተኝቻለሁ የለውም አንተ ሌላ ታውራኛለህ። እሺ እሺ ነገ አልኩህ። አንተ ልትደራደር ነው እንዴ? አልመሰለኝ።
እኔ አሁን ድርድሩ ላይ አልነበርኩ፣ እርቁ ላይ አልነበርኩ። በትግራይ አክቲቪስቶች ተጠለፈ። በቃ።
ወይ ሆዴ ስንቱን ሰው ሆድ አስባዘው በጊዜ።
እንዴ የእናንተ መጫወ የነ ቡላላ መጫወቻ ማንሆንም። አሁን ቤቱን ከፍቷል። ሆዴን ላክለት፣ በ game ላክለት።
ቆይ እሺ ውጭ ላላክለት ካለ
ወይ ይላሉ። No፣ አይ ችግር የለውም። አይ ችግር የለውም። ጓደኞቼ ቤት ነው ያለሁት። ጅቦ።
አቤት።
ጅቦ ግን ምንድን ነው የምትሰራው? በእናትህ እየሰራ ያለው ነገር እኮ።